ሜሎዲ የምትባል ሴት በጫካ መካከል በበረዶ ላይ እየተንሸራተተች ሳለ እንደ ድንገት ፍጥነቷን መቆጣጠር አቅቷት ትወድቃለች። ራሷንም ለማዳን ሜሎዲ በአቅራቢያ ያለ ቤት አየችና ለእርዳታ ወደሱ ሄደች። በቤት ውስጥም የሚኖረው ሄንሪ የተባለ ሰው ወደ ቦታው ይመጣል። ሜሎዲንም ከማንሳቱ በፊት ስለ ሁኔታው በጥንቃቄ ይመለከታል። ወደ ቤት ውስጥም ያስገባታል። እናም ከበርካታ ሰዓታት በኋላ ቢላዋ እና መቀስ ጨምሮ የተለያዩ መሳሪያዎችን ሲስል ያስመለክተናል። ሄንሪ አሁንም በሜሎዲ ጭን ላይ ተሰክቶ የሚገኙትን የእንጨት ቅርንጫፍ ለማስወገድ እንዳሰበ ግልጽ ነው። ታሪኩም ከጥቂት ወራት በፊት ወስዶን ሄንሪ ጢሙን ሲላጭ ያሳየናል። ሄንሪም እንደሚታሰበው ተራ ሰው እንዳልሆነ ግልጽ ነው። ከዚህ ቀደም 99 ተልዕኮቹን በተሳካ ሁኔታ ያጠናቀቀ ቅጥር ነብሰ ገዳይ ነው። ቀጣዩ ኢላማውም ብዙ ኩባንያዎች ያሉት ሀብታም ነጋዴ የሆነው ኬስለር የተባለው ሰው ነው። ወደዚህ ኢላማውም ይሄዳል። ሄንሪ ኬስለርን በትኩረት ይመለከተዋል። ለመምታትም ትክክለኛውን ጊዜ ይጠባበቃል። በመጨረሻም ኬስለር ወደ steam ክፍል ሲገባ ሄንሪ እድሉን ተጠቅሞ ማንም ሳያውቅ ይገድለዋል። ከዚያም ተልእኮውን ሲያጠናቅቅ በእርጋታ steam ኡን ለቆ ወደ ፖስታ ቤት አቀና። ለግድያ ስራውም ክፍያውን ለመውሰድ እዛ እንደተገኘ ግልጽ ነው። በማግስቱም አንዳንድ መኪኖች በአካባቢው ወደሚገኘው መቃብር ቦታ ሲሄዱ ያስመለክተናል። ቀኑም የተገደለውን ኬስለርን ሊቀብሩ የሄዱበት ቀን ነበር። የኬስለር ሞትን ለመመርመርም ሁለት መርማሪዎች ካፕ እና ዴቪስ ተመድበው ነበር። ግድያውን የፈጸመው ሰው በጣም የተካነ ሰው እንደሆነ ይወያያሉ። በቦታ ላይም ከኬስለር የእጅ ሰዓት በስተቀር ምንም ፍንጭ አልተረፈም። ወንጀሉም የተፈጸመው አንዴ ጥቅም ላይ ከዋሉ በኋላ በሚበታተኑ ልዩ በሆኑ በፓልመር ጥይቶች ነው። በዚያን ቀን መርማሪዎቹ ካፕ እና ዴቪስ ከኬስለር ታማኝ አጋር ከሆነው ጋር ከብሪግለር ጋር ተገናኙ። መርማሪ ካፕም ኬስለር እንዲሞት የሚፈልጉ ጠላቶች ወይም ተወዳዳሪዎች እንዳሉ ብሪግለርን ጠየቀው። ብሪግለርም ኬስለር ብዙ ትልልቅ ኩባንያዎች ያሉት ስኬታማ ነጋዴ ስለነበረ እርሱን ለመግደል የተነሳሱ ሊሆኑ የሚችሉ ብዙ ተቀናቃኞች እንዳሉ ገልጿል። ብሪግለርም ኬስለር ብቸኛ የሆነው ልጁ ቻርሊ የሚባል ልጅ እንደነበረውም ጠቅሷል። በቻርሊ ላይም የሆነ ነገር ቢፈጠር ሁሉም የኬስለር ኩባንያዎች በተናጠል የሚሸጡ ሲሆን ይህም የኬስለር የንግድ ተቀናቃኞች የሚፈልጉት ነው። ይህን የሰማው መርማሪ ካፕም ስለ ቻርሊ ወቅታዊ ሁኔታ ጠየቀ። ብሪግለርም ቻርሊ ቀጣዩ ኢላማ ሊሆን ይችላል ብሎ ስለሰጋ ቻርሊን ደህንነቱ በተጠበቀ ቦታ እንደደበቀው ነገረው። ይህን ሁሉ መረጃ ካገኘ በኋላ መርማሪ ካፕ ብሪግለር እንዲሄድ ይፈቅድለታል። ከዚያም ትዕይንቱ በአፓርታማ ውስጥ ወደምትኖረው ሜሎዲ ወደ ተባለች ሴት ይወስደናል። እቃዎቿን በጸጥታ እየሰበሰበች ነበር። ሜሎዲ ማልኮም የሚባል bodyguard አላት። በማለዳው ሰዓትም ማልኮም የሆነ ችግር እንዳለ ስለተሰማው ሜሎዲ ክፍል ገባ። የሚገርመው ሜሎዲ ከአፓርታማ አምልጣ ነበር። ከጥቂት ሰዓታት በኋላ ሜሎዲ በታክሲ ውስጥ ገብታ ለሾፌሩ ወዴት እንደሚወስዳት ትነግረዋለች። ከዚያም የበረዶ መንሸራተቻ ኪራይ ቦታ ያደርሳታል። ሜሎዲም ወደ ፓሲፊክ ውቅያኖስ አቅጣጫ ለማምራትና ለጉዞዋ የበረዶ መንሸራተቻ ለመከራየት እንደምትፈልግ ለአከራዩ ገለጸች። መጀመሪያ ላይም የኪራዩ ባለቤት አልተቀበላትም ነበር፣ ምክንያቱም ጉዞ ረጅም ጊዜ ይወስዳል። ይሁን እንጂ ሜሎዲ ብዙ ገንዘብ ካቀረበችለት በኋላ ኪራዩን ለመሸፈን ከበቂ በላይ ስለሆነ ባለቤቱ ይስማማል። ከረጅም ጉዞ በኋላ ሜሎዲ ነዳጅ ለመሙላት ቆመች። አንድ ወጣትም ወደ እሷ ቀረበና በሚቀጥለው ጉዞዋ ክፍል ምንም አይነት ማረፊያ ስለሌለ ማረፊያ ቦታ እንደሚሰጣት ይነግራታል። ሜሎዲ ምላሽ አልሰጠችም። እናም ነዳጁን ከጨመረች በኋላ መንገዷን ቀጠለች። በማግስቱም ትዕይንቱ በፓሲፊክ ደን ውስጥ ወዳለው ቤት ይወስደናል። እሱም የሄንሪ ቤት ነበር። እናም መሳሪያ በመገጣጠም ላይ ነበር። ብዙም ሳይቆይ ሄንሪ በሜሎዲ ጩኸት ደነገጠ። በፊልሙ መጀመሪያ ላይም ያየነው ተመሳሳይ ትዕይንት። ሜሎዲንም በአስቸኳይ ለመርዳት ወሰነ። በጭኗ ላይም የተሰካውን የዛፍ ቅርንጫፍ በጥንቃቄ አስወገደ። ከባድ ሕመም ቢኖራትም ሄንሪ ይህንን እንድትታገስ ነገራት። ይህ በእንዲህ እንዳለ መርማሪዎቹ ካፕና ዴቪስ ስለ ፓልመር ጥይቶች እየመረመሩ ነበር። እነዚህ ጥይቶችም ዓላማቸውን ከፈጸሙ በኋላ ለመበታተን የተነደፉና ምንም አይነት ማስረጃ የማይተዉ ናቸው። መርማሪ ካፕም ኬስለርን የገደለው የቀድሞ የወታደራዊ አባል ወይንም የሰለጠነ የኮንትራት ገዳይ ሊሆን እንደሚችል ገምቷል። በኋላ መርማሪ ካፕ የብሪግለርን ስልክ ቁጥር እንዲፈልግ ከቡድናቸው አባላት አንዱን አዘዘ። የኬስለር ታማኝ አጋር የሆነው ብሪግለርን ጨምሮ ለኬስለር ቅርብ የሆኑ ማንኛውም ሰዎች መመርመር አለባቸው። በተመሳሳይ ጊዜም ዴቪስ በአለቃቸው ጥያቄ መሰረት ለሌላ ወንጀል ምርመራ እንደተመደበ ተነገረው። ይህ ማለት የኬስለር ግድያ ጉዳይን ለመፍታት መስራቱን መቀጠል አልቻለም ማለት ነው። መርማሪ ካፕም በዚህ አዝኖ ነበር። ነገር ግን አሁንም የስራ ባልደረባው እየደገፈው ነው። ወደ ሜሎዲ ስንመለስ ደግሞ ሄንሪ ሚዳቋ አድኖ ሲመጣ ተመልክታ በጣም ተገረመች። ሜሎዲም እንደዚህ አይነት ደግ ሰው በመመልከቷ ትገረማለች። እርሷንም በመንከባከቡና ቁስሏን በማስታመሙ አመሰገነችው። ሲቀጥልም ሄንሪ ሜሎዲ ወደዚህ አካባቢ ለምን እንደመጣች ለማወቅ ፈልጎ ጠይቃት። ሜሎዲ በአፓርታማ ውስጥ ለረጅም ጊዜ በጋራ ተጠብቃ ስለቆየች ወደዚህ ለመራቅ እንደፈለገች ነገረችው።
ሄንሪም ምንም አይነት መስተጓጎል ሳይኖር ሰላማዊ ሕይወት ለመቀጠል ሜሎዲን ጉዞዋን እንድትቀጥል ጠየቃት። በማግስቱም ጠዋት ላይ ሄንሪ ሜሎዲ ከአንድ ቀን በፊት ወደ ወደቀችበት ቦታ ሄደ። አካባቢውንም እየመረመረ ሳለ ለውድቀት ሊዳርጋት የሚችል ምንም አይነት መሰናክሎች ባለመኖሩ ትንሽ ግራ ተጋባ። ይሁን እንጂ ብዙም ሳይቆይ በሜሎዲ ደም ጠረን የተሳቡ ተኩላዎች መኖራቸውን ተመለከተም። ሄንሪም በፍጥነት መሳሪያውን ያዘ። ይህም በሚገርም ሁኔታ ተኩላዎችን አስፈራቸው፣ እናም እንዲያፈገፍጉ አደረጋቸው። በዚህ መሃልም በቤት ውስጥ ሜሎዲ ውሃ ስለጠማት ጠረጴዛው ላይ ያለውን ውሃ ለመጠጣት ትሞክራለች። ነገር ግን እስካሁን ባልተፈወሰ ቁስሏ ምክንያት ትወድቃለች። ብዙም ሳይቆይ ሄንሪ ወደ ቤቱ ተመልሶ ሜሎዲ በህመም መሬት ላይ ወድቃ አገኛት። በሆዷ ውስጥም አሁንም የእንጨት ቅርንጫፍ ተሰክቶ እንዳለ ይነግራታል። ሄንሪም እርሱን በጥንቃቄ ለማስወገድ ወሰነ። ከዚያም ለሜሎዲ የሚጠጣ ውሃና የሚነከስ ጥጥ ህመሟ እንድትቋቋም ስለሚረዳት እሱን ይሰጣታል። በሌላ በኩል ደግሞ መርማሪ ካፕ በብሪግለር የተደረጉ ሁሉንም የስልክ ጥሪዎች የያዘ ፋይሎችን በትጋት እየመረመረ ነበር። ትልቅ ምርመራ ካደረገ በኋላ መርማሪ ካፕ በመጨረሻ ብሪግለር ማልኮም ከተባለ ሰው ጋር አጭር የ5 ሰኮንድ የስልክ ጥሪ እንዳደረገ አስተዋለ። ይህም የመርማሪ ካፕን ጥርጣሬ ከፍ አድርጎ ማልኮምን በትክክል ማን እንደሆነ ለማወቅ ያለውን ጉጉት ይቀሰቅስበታል። ይህ በእንዲህ እንዳለ ማልኮም ሜሎዲን ለመፈለግ የበረዶ መንሸራተቻ ኪራይ ቦታ ደረሰ። ማልኮምም የሜሎዲን ፎቶ ለኪራይ ባለቤቱ አሳየውና እንዳያት ጠየቀው። መጀመሪያ ላይ የኪራይ ባለቤቱ ዝም አለ። ነገር ግን የተወሰነ ገንዘብ ካቀረበለት በኋላ ሴትየዋ ወደ ፓሲፊክ ውቅያኖስ መሄዷን ገለጸ። የኪራይ ባለቤትም በሚያከራያቸው የበረዶ መንሸራተቻዎች ላይ የ GPS መሳሪያዎችን አስቀምጦ ነበር። ነገር ግን በሚያሳዝን ሁኔታ በሜሎዲ የበረዶ መንሸራተቻ ላይ ያለው GPS የጠፋ ይመስላል። ይህንን እንደሰማ ማልኮም ወዲያውኑ የበረዶ መንሸራተቻ ተከራይቶ ሜሎዲን ለማግኘት ተነሳ። ይህ በእንዲህ እንዳለ ከጉዳቷ ቀስ በቀስ እያገገመች የነበረችው ሜሎዲ ሄንሪ በጫካ ውስጥ ስላለው የብቸኝነት ሕይወት ማወቅ ፈልጋ ለምን ብቻውን ለመኖር እንደመረጠ ጠየቀችው። ሄንሪም በከተማው የተጨናነቀ ኑሮ ስለሰለቸውና የተፈጥሮ መረጋጋት ያለበትን ቦታ እንደሚመርጥ ገልጿል። እየተነጋገሩ ሳለ ሜሎዲ ከሄንሪ ጋር የጠበቀ ግንኙነት ለመመስረት ተስፋ በማድረግ ስለ ራሷ የበለጠ ትነግረዋለች። ይህም በእንዲህ እንዳለ መርማሪ ካፕ የኬስለርን የቀድሞ ሚስት በሆስፒታል ሊያገኛት ይሄዳል። የእርሱም ዓላማ ስለ ኬስለርና ለእርሱ ቅርብ የሆኑትን ሰዎች መረጃ ለመሰብሰብ ነበር። እንደ አለመታደል ሆኖም ለረጅም ጊዜ ከእርሱ ጋር ተለይታ የነበረችው የኬስለር የቀድሞ ሚስት ትንሽ የአእምሮ በሽተኛ ስለነበረች ብዙ መረጃ መስጠት አልቻለችም። ከመሄዷ በፊትም መርማሪ ካፕ ለልጃቸው ቻርሊ ሊተላለፍ እንደሚችል በማሰብ የኬስለርን የእጅ ሰዓት ይሰጣታል። ሆኖም የኬስለር የቀድሞ ሚስት ቻርሊ ሴት መሆኗን ትነግረዋለች። ቀደም ሲልም ቻርሊ ወንድ ነው ብሎ ስላሰበ ይህ መረጃ መርማሪ ካፕን ያስገርመዋል። በዚያም ምሽትም ማልኮም በበረዶ አውሎ ነፋስ ውስጥ ተያዘና ወደ ፓሲፊክ ውቅያኖስ በሚወስደው የመጨረሻ ማረፊያ ቤት መሸሸጊያ ፈልጎ ወደዛ ገባ። ከቤት ውጭ ካለው ከፍተኛ ቅዝቃዜ የተነሳም እንዲሞቀው ትኩስ መጠጥ ያዛል። ይህ በእንዲህ እንዳለ ሄንሪ ከአንድ ቀን በፊት በወደቀችበት ወቅት ጉዳት የደረሰባትን ሜሎዲ የተጎዳ እጇን እያከመ ነው። ሜሎዲም ሄንሪ ጉዳቶችን በማከም ረገድ ስላለው ብቃት የማወቅ ጉጉት ፈጠረባት። እናም ለምን በጣም የተካነ እንደሆነ ጠየቀችው። ሄንሪም በጫካ ውስጥ ብቻውን በመኖሩ በራሱ የሚተማመንና የተለያዩ ስራዎች እንዲሰራ እንዳደረገው ገልጿል። በማግስቱም ሄንሪ ከቤት ውጭ ቁጭ ብሎ እያለ ሜሎዲ ሽጉጥን አቀባብላ ያዘች። ይህም የበቀል እውነተኛ ፍላጎት እንዳላት ያሳያል። ሄንሪንም ለማጥፋት በማርሻል እና በመሳሪያ አያያዝ ሰልጥና ነበር። ሜሎዲም በወንዙ ዳር አሳ በማጥመድ ላይ እያለ ሄንሪ ጋር ሄደች። እናም ያለምንም ማመንታት ጭንቅላቱ ላይ ተኮሰችበት። ይሁን እንጂ ሄንሪ ድርጊቶችን ስለገመተ ወጥመድ ነበር ያዘጋጀው። ብዙም ሳይቆይ ሄንሪ ማንነቷና እርሱን ለመግደል ያላትን ምክንያት ለማወቅ ወስኖ ሜሎዲን መጠየቅ ጀመረ። መጀመሪያ ላይ ሜሎዲ ዝም ትላለች። ነገር ግን እየደረሰባት ያለውን ስቃይ መቋቋም ስላልቻለች በመጨረሻም የኬስለር ሴት ልጅ መሆኗን ተናዘዘች። እናም ሄንሪን መበቀል ፈልጋ ነበር። ሄንሪም በዚህ ጉዳይ በጣም ተገረመ። ምክንያቱም የኬስለር ልጅ ቻርሊ የሚባል ወንድ ልጅ ነው ብሎ ያምን ነበር። በእውነቱም ቻርሊ ሜሎዲ ናት። ከዚህ ሁሉ በስተጀርባም ገመዱን የሚጎትተው ብሪግለር ነው፣ የታመነው የኬስለር አጋር። አሁንም ሜሎዲ ይህንን እቅድ እንድታከናውን መመሪያ ሰጥቷታል። በመጨረሻም ከሀዘኔታ የተነሳ ሄንሪ ሜሎዲን ለመልቀቅ ወሰነ። ከጥቂት ሰዓታት በኋላም በበረዶው ውሽንፍር ወቅት ሜሎዲ በበረዶ መንሸራተቻ ስር የደበቀችውን የ GPS አስተላላፊ በድብቅ active አደረገችው። ሆኖም ሄንሪ GPS ኡ በማጥፋት ሜሎዲ ወደ ቤቱ እንድትመለስ ይነግራታል። ሄንሪም የኬስለርን ልጅ ጭምር ለማጥፋት እንደተነገረውና ልጁ ወንድ ልጅ እንደሆነም ያምን ነበር። በተጨማሪም እንደ ደንበኛው ገለጻም ከሆነ ሁለቱም ኬስለርም ሆነ ልጁ የተዋጣላቸው አጭበርባሪዎች ናቸው። ለዚህም ነው ሄንሪ በመጀመሪያ ውሉን የተቀበለው። በዚህ ጉዳይም ተነሳስታ ሜሎዲ ሄንሪ ለዚህ ስራ የቀጠረው ማን እንደሆነ ጠየቀችው።
ሄንሪም ብሪግለር እንደሆነና አሁንም የብሪግለር ስልክ ቁጥር እንዳለው ይገልጻል። ሜሎዲም አባቷ ኬስለር ለወንድ ልጅ ከፍተኛ ፍላጎት እንደነበረው ገለጸችለት። ለዚህም ነው ቤተሰቧ ብዙ ጊዜ ቻርሊ ብለው የሚጠሯት። በሌላ በኩል ደግሞ መርማሪ ካፕ ብሪግለርን ለማግኘት ሞክሯል። ነገር ግን ጥሪው ምላሽ አላገኘም። መርማሪ ካፕም ብሪግለር የኬስለርን ሀብት በሙሉ ለመውረስ እንዳቀደና የሁሉም ነገር ዋና ባለቤት ሊሆን እንደሚችል መጠርጠር ጀምሯል። በማግስቱ ማለዳ ላይ ማልኮም በአካባቢው ባለው የበረዶ አውሎ ንፋስ ምክንያት በእንግዳ ማረፊያ ቤት ውስጥ ቁጭ ብሏል። ከማይታወቅ ስልክ ቁጥርም ካርታ የያዘ መልእክት ይቀበላል። መልእክቱንም ሲከፍት መርማሪ ካፕ ስልኩን ለመጥለፍ እየሞከረ እንደሆነ ይገነዘባል። መርማሪ ካፕም የማልኮምን ቦታ ለማግኘት ተሳክቶለታል። እናም በአቅራቢያ የሚሰራውን ባልደረባው ዴቪዝን በፍጥነት አገኘው። ማልኮምንም ለማግኘት የዴቪዝን እርዳታ ጠየቀ። ብዙም ሳይቆይ ማልኮም ጉዞውን ቀጠለ። ሌሊቱ ሲገባም የሄንሪ ቤት በቅርቡ በጣለው የበረዶ አውሎ ንፋስ ምክንያት ተበላሽቷል። በድንገትም ጸጥታው በማልኮም ተኩስ ምክንያት ይረበሻል። ማልኮም ሜሎዲን ለማዳን ሳይሆን እሷንና ሄንሪን የብሪግለርን ትዕዛዝ በመከተል ለማጥፋት እንደመጣ ግልጽ ነው። ይሁን እንጂ ሄንሪ ማልኮምን ባልታሰበ በኩል ማሳደድ ይጀምራል። እናም ሄንሪ ማልኮምን ለመግደል ቢላዋውን ተጠቅሟል። በማግስቱ ጠዋት ላይ መርማሪ ካፕና ዴቪስ መጡ። እናም የሜሎዲ የበረዶ መንሸራተቻ በመንገዱ ላይ አዩ። ይህ በእንዲህ እንዳለ ሜሎዲ ሄንሪ ቢላዋ ይዞ ስታይ እሷን ሊጎዳ እንዳሰበ በማመን ፈራች። በኋላም እድሉን ስታገኝ ሜሎዲ ሄንሪን መታ በፍጥነት ከቦታው አመለጠች። ሄንሪም በንዴት የማስጠንቀቂያ ተኩስ ተኮሰ። ይህም የመርማሪ ካፕንና ዴቪዝን ትኩረት ይስባል። ብዙም ሳይቆይ ሄንሪ ሜሎዲን አገኛት። ነገር ግን እሷን ለመጉዳት እየሞከረ ሳይሆን ከተኩላዋ ሊጠብቃት ነበር። እንዳለመታደል ሆኖ መርማሪ ካፕና ዴቪስ ሁኔታውን በተሳሳተ መልኩ ተረድተው ሄንሪን ሜሎዲን ሊጎዳት እንዳሰበ በማሰብ ተኮሱበት። ከዚያም በቦታው ብዙ ፖሊሶች ይሰበሰባሉ። ፖሊስ መምጣት ሲጀምር ሜሎዲ የሆነ ነገር ለማምጣት ወደ ሄንሪ ቤት ገባች። ሄንሪም ከዚህ በፊት ያሳያትን ደግነት በማሰላሰል ትንሽ አዝና ነበር። በመጨረሻም ሜሎዲ ከቤት ወጥታ ከሄንሪ ያገኘችውን የብሪግለርን ስልክ ቁጥር ለፖሊሶቹ ሰጠች። እናም ሜሎዲ የአባቷ ኬስለር ብቸኛ የሀብት ወራሽ ትሆናለች።